ወገኔ ለደም ደሜ ብርታቴ ለህልሜ ህልሜ ያንተ መኖር የሚያኖረኝ አንተ ማለት የው ወገኔ ለደም ደሜ ብርታቴ ለህልሜ ህልሜ ያንተ መኖር የሚያኖረኝ አንተ ማለት የው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ አይመን ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ሰላም ለሀገራችን ይሁን፣ እንዲሁም ሰላም ለሕዝቦቿ እመኛለሁ። ሀገራችን ኢትዮጵያን ሰላም ያድርግልን። ዋናው ነገር ለሁሉ ሰላም ነውና ሰላምን ይፍጠርልን፣ መዋደድን መፋቀርን እሱ ይፍጠርልን እላለሁ። ዛሬ ይዤላችሁ የመጣሁት ክፍል 3 ከድጃን አቅርቤ ነበር። ክፍል 4 ከድጃን ይዤላችሁ መጥቻለሁ። ኢንሻአላህ ወደ ቪዲዮ እንሄዳለን። ኸዲጃ እየተቃጠለች ነበር። ይህን ያልኩት ጀርባዋ ላይ ያለው እሳት አሁንም እየነደደ ነው። ሁሉም ነፍስ አውጪ ሩጫ ይሮጣል። ኸዲጃ አጠገቧ ያገኘችውን ሙሉ ባልዲ ውሃ እላዩ ላይ ደፍታ እሳቱን ከሰውነቷ ላይ አጠፋችው። ስጋዋ እየቀለጠ ይወርዳል። ሰውነቷ ከስሏል። ሀሳቧና ህልሟ በቅጽበት እልም ሲል ተሰማት። ሱብሃነላህ። በዚህ መሀል የሆነውን እንለፈውና ይህች የ22 ዓመት ታዳጊ ለጋ ወጣት በሌሎች ስህተት ሕክምና እንኳን ሳታገኝ ወደ ሀገር ቤት ተመልሳ ያችን ለህልሟ ማሳኪያ ብላ ያቋጠረቻትን ገንዘብ በባልቻ ሆስፒታል ታከመችባት። እሷም አልበቃ ብሏት አባቷ መሬታቸውን በመሸጥ ኸዲጃን አሳክም ነበር። ግን ምንም ለውጥ የለም። ቃጠሎ የላይኛውን ቆዳ ብቻ ሳይሆን እስከ ውስጥ የገባ ነበር እና ስቃዩዋም በዛ። አሁን ገንዘብ ጨረሰች፣ አልዳነችም። ያለ ማደንዘዣ አንድም ቀን ማደር አትችልም። ኸዲጃ በዚህ ሁኔታ በጣም ተሰቃየች። ያኔ ሕክምናውን ሀገር ውስጥ እንደማይሆንና በውጭ ሀገር እስከ 500,000 ብር መክፈል ከቻልሽ እንደምትድን ተነግሯታል። የኸይር ፈላጊ ግሩፕም በሆስፒታል ኸዲጃን ለመጎብኘት ተገኝቶ ነበር። እንደገባን ሰላምታ አቀረብንላት። እሷም በደከመ አንደበት መለሰችልን። ኸዲጃም ከየት እንደመጣንና ለምን እንደመጣን ነገርናት። አንገቷን ደፍታ ቆየችና ቀና ብላ እያለቀሰች እባክህን አላህን የምትፈራ ከሆነ ዶክተሩን ግደላት ብለህ ንገርልኝ አለች ኸዲጃም። እኔም በመደናገጥ ለምን ብዬ ጠየኳት። ለመዳን 500,000 ብር ያስፈልጋል አሉኝ። እኔ ደግሞ 500,000 ብር ቀርቶ 5 ሳንቲም የለኝም። ስቃዩ በጣም ከባድ ነው። ልብስ መልበስ አልችልም፣ መብላት አልችልም፣ መጠጣት አልችልም። ስቅስቅ ብላ አለቀሰች ኸዲጃ። አብሽሪ ያ ኸዲጃ፣ ከአላህ ተስፋ አይቆረጥም። የጠየቅሽውን ብርም ቢሆን 10 ቀን ከሰጠሽኝ በአላህ ፍቃድ ይገኛል አላት ሰውየውም። እንባዋ ይወርድ ነበር። ነገር ግን ማመን አልቻለችም። ኸዲጃ እሺ 8 ወርም ታግሻለሁ፣ 10 ቀን መታገስ አያቅተኝም። ከዚያ በኋላ ግን ብሩ ካልተገኘ እየተሰቃየሁ መኖር አልፈልግም አለች ኸዲጃ። ግድ የለሽም አንቺን በዱዓ አግዢኝ፣ የታማሚ ሰው ዱዓ መቅቡል ነው አልኳት እና ወዲያውኑ ስራ ጀመርን። አንድ አጠር ያለ ቪዲዮ ቀረጸን እና ወደ ግሩፑ ላይ ለቀቅነው። በ10 ቀን ውስጥ እንዲያስገቡ ብለን የአስታማሚዎቿን ሂሳብ ቁጥር ሰጠን። ኸይረኞቹ ምላሻቸው ፈጣን ነበር። ሱብሃነላህ፣ በ4 ቀን ውስጥ 630 ሰዎች ገንዘቡን ገቢ አድርገዋል። 630 ሺህ ብር። አላሁ አክበር! ከሚፈለገው ብር በላይ አገኘች ኸዲጃም። ገና የፓስፖርት process ሳያልቅ ብሩ በሙሉ ተገኘ። ይህንን ከህመሟ በግማሽ ዳነች። ሱብሃነላህ፣ ለካስ ህመማችን አብዛኛውን ጭንቅና ተስፋ መቁረጥ ነው። በዊልቸር ስትንቀሳቀስ የነበረችው እህታችን ኸዲጃ ቆማ መሄድ ጀመረች። ሱብሃነላህ። እኔ እንጃ ከዚህ ታሪክ ውስጥ እየተማርኩት ተስፋ መቁረጥ እንደሌለብንና ወደ ፈጣሪያችን ዞር ብለን አላህን ብንለምነው ያደርጋል ብዬ ነው የማስበው። ሁላችንም ተስፋ አንቁረጥ። በዚሁ አጋጣሚ ተስፋ እየቆረጥን ያለን ልጆች አለንና ተስፋ አንቁረጥ። ኢንሻአላህ የዛሬን ሳይሆን የነገን እያሰብን እንጓዝ እላለሁ። የኸዲጃ ታሪክ ይህን ይመስል ነበር። ስለተከታተላችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወገኔ ለደም ደሜ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት የው። ወገኔ ለደም ደሜ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት የው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ከእናንተም ጋር ሰላም እንደሆነ ተስፋ አደርጋለሁ። ዛሬም ብቅ ብያለሁ። ኸድጃ ክፍል 3ን ይዤላችሁ መጥቻለሁ። እስከ መጨረሻው አዳምጡት። የኸድጃ ህይወት በጣም ያሳዝናል። በመጨረሻም በጣም ነው የሚያሳዝነው። እኔ እንደተረዳሁት ሁላችሁም ትማሩበታላችሁ ብዬ ያቀረብኩት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ቪዲዮ እንሄዳለን። ደመወዟን በኸድጃ ጥያቄ መሰረት አሰሪዋ ታስቀምጥላት ጀመር ብዬ ነበር ክፍል 2ን ያቆምኩት። በዚህ ሁኔታ 2 ዓመታት አለፉ። አሁን የናፈቀቻቸውን ቤተሰቦቿንና ያደገችበትን መንደር ለማየት ጓጉታለች። በቂ ገንዘብ ለማግኘትም ችላለች። በቃ ትኬት ቆርጦ ወደ ሀገር መብረር አሰሪዋን አናግራ ፍቃድ አግኝታለች። ትኬት እንደቆረጠችላትም ነገረቻት። አሰሪዋም አሁንም በመለማመጥ ልትለምናት መጣች። ኸድጃ በማለት ጠራቻት። እሷም አቤት በማለት ተቀበለቻት። አሰሪዋም ሄደች። እሷም ትኬትሽን ቆርጫለሁ፣ ግን አረፋን ከኛ ጋር አሳልፈሽ ብትሄጂ ደስ ይለኛል አለቻት።
ወገኔ ለደም ደሜ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት የው ወገኔ ለደም ደሜ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት የው።